ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። እንግዲህ ያው ተጠፋፍተናል። ምክንያቱም እኔም በቪዲዮ ስለማልመጣ ተጠፋፍተናል፣ እረስታችሁኛል ማለት እችላለሁኝ። እንኳን ደህና መጣችሁ ወደ ቻናሌ። ዛሬ ለየት ባለ ፕሮግራም ብቅ ብያለሁኝ። ፕሮግራሙን እንደምትወዱትና እንደምትማሩበት ተስፋ አደርጋለሁ። እንግዲህ ወደ ቪዲዮ ከማለፋችን በፊት ቻናሉን subscribe፣ like ማድረግ አትርሱ። እንዲሁም ለኢትዮጵያ ለሀገራችን ድል አሁንም ድል ያስፈልጋታል። ለጀግኖቻችንም ምስጋና ያስፈልጋቸዋል። እንግዲህ በሱ መለስ ብዬ እመጣለሁ ማለት ነው። ሁሉም የምስጋና እያስተላለፈ ስለሆነ እኔ ደግሞ እስኪ ለየት ያለ ብዬ ነው ዛሬ ብቅ ያልኩት ማለት ነው። እንግዲህ ፕሮግራሙን እንደምትወዱት አልጠራጠርም። ምክንያቱም የምትወዱትን ነገር ነው ይዤላችሁ የምመጣው። ያው ስለ ሀገሬ ስለ ፋሲለደስ ግንብ የሚያወራ ታሪክ ለቅቄ ነበረ። በተለይ ስለ አዳራሹ ስላሰራው ንጉስ ዳዊት የሚያወራ አንድ ቪዲዮ ቀን ላይ ለቅቄ ነበር፣ ግን አልታየም እንዳያችሁት ማለት ነው። እናንተ የምትወዱት ምናልባት የሰፈር ወሬ ይሆናል። እኔ ግን ሀገሬን ማስጎብኘት እወዳለሁ። ወደፊትም የምቀጥልበት ወደፊትም የማወራበት ይሆናል። ምክንያቱም የመጀመሪያ መነሻ ይሄ ነበርና ማለት ነው። እና የራስሽን ስራ ይዘሽ ነይ ለምትሉ እዩት ገብታችሁ። አንዳንድ ጊዜ እኔ በቦታው እስከምገኝ ድረስ አሁን ላይ እንደዚህ ሰዎች የሚያቀርቧቸውን ታሪኮች ማቅረብ እችላለሁ፣ ግን ስለማይታይ አቅርቤው ስለማይታይ ብቻ ነው ይዤ የማልመጣው ልላችሁ እወዳለሁ። ዛሬ የመጣሁበት ጆን ቲዩብ የሚባል አዲስ ወደ ዩቲዩብ ጎራ ያለ ወንድማችን አለ። ያው ወንድማችን ልበለው፣ ምክንያቱም ዛሬ ላይ ለኔ ወንድሜ ስለሆነ ማለት ነው። እና ስለሱ የማውራው ይኖራል እና አብራችሁኝ በመሆን ቆይታ ታረጋላችሁ ማለት ነው። Like ያላረጋችሁ like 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 አድርጓት። እንዲሁም ደግሞ subscribe ሳታረጉኝ እያያችሁኝ ከሆነ subscribe አድርጉ፣ አታፍሩበትም። ብዙ የሚያስተምሩና ደስ የሚሉ ቪዲዮዎች ይለቀቁበታል ቻናሉ። ስለዚህ like አድርጉ ማለት ነው። ወደ መጣሁበት ሳልፍ ደግሞ ጆን ቲዩብ ወይም ደግሞ በለምለም ነው የመጣ። ለምለም ነች እንግዲህ የወልዲያ ልጅ ነው። ወሎ የሄደች ጊዜ የተዋወቀችው ጠይሙን ልጅ አወቃችሁት? ስለሱ ነው የማወራ ዛሬ ማለት ነው። ወይም ዮሐንስ ይባላል በአማርኛው ማለት ነው። ዮሐንስ እንግዲህ እኔ ከማቀው በጣም ቅርብ ከሆነ ሰው ጋር ተመሳስሎብኛል። እንግዲህ ስሙን ስለቀየረ ይሁን የስም ስህተት ይሁን አላውቅም፣ ብቻ የስም ስህተት እንዳይባል እኔ ራሱ አካሉን ነው የማውቀውና ይሄ ሰው ከዚህ በፊት ከኔ ጋር ግንኙነት ነበረው። ይሄ ሰው ከኔ ጋር ወደ 4 ዓመት 4 ዓመት ከ7 ወር አካባቢ ድረስ ከኔ ጋር ግን contact ነበረው። Contact ኡም በፍቅረኛሞች ጓደኛሞች ዙሪያ ነው እና ይሄ ሰው ብዙ ነገሩ ከዛ እኔ ከማቀው ሰው ጋር የሚያመሳስል ነገር አለው ብዬ አስባለሁ። ምክንያቱም እኔ ከዚህ በፊት በጣም ቪዲዮ በተለይ በራሱ የመጣ ጊዜ ነው normal ቪዲዮውን ያየሁትና እንዴ ይሄ ሰው ስሙን ቀይሮ ስለመጣ ነው ብዬ እስከምጠራጠር ድረስ፣ በተለይ አይኖቹ ጋር ይሄ ቅንድቦቹ እንደዚህ የሚያደርጋቸው ምናምን፣ color ኡ፣ ቁመቱ፣ ምኑ ልበላችሁ ብዙ ነገሩ በቪዲዮ ከማየው ብዙ ነገሩ እኔ በአካል ከማውቀው ሰው ጋር ተመሳሳይነት አለውና ይሄ ሰው በራሳችን case ምክንያት አሁን ላይ ተለያይተን እኔም የራሴን ህይወት እሱም የራሱ ህይወት ሊኖረው ይችላል። እኔም የራሴን ህይወት እንደምታዩኝ እየኖርኩ ነው የምገኘው። ግን ይሄ ሰው ያላወቀው ትናንትና የነበረው ከኔ ጋር ነበረ እና ስለዚህ ሰው መልስ እንዲሰጠኝ እፈልጋለሁ ራሱ ማለት ነው። ምክንያቱም መልሱ ምንድን ነው? ነኝ አይደለሁም፣ እኔ ነኝ አይደለሁም የሚለው ማለት ነው። እኔ እና እሱ የተዋወቅነው አንድ ከእኔ እንደዚህ ስደት ነበርኩ። ስደት ከተመለስኩ በኋላ አንድ አካባቢ ላይ ተቀምጬ ሱቅ ላይ ነው የተገናኘ ነው እና እዛ ሱቅ ይመጣ ነበረ። በዛ አጋጣሚ እኔ እዛ ሱቅ ውስጥ ጓደኛዬ ስለነበረች ባለ ሱቋ ሱቅ ውስጥ ብዙ ጊዜ ይገኝ ነበርና በዛ ተግባባን። ወደ ፍቅር ተቀይሮ ወደ 4 ዓመት ከምናምን አብረን ቆየን ማለት ነው። ከዛ በኋላ ነው እንግዲህ መልሼ ስደትንም የመረጥኩት፣ ወደ መለያየቱ የሚሄድ ነው። ከኔ ስለሆነ የመጣው መለያየቱ በአሁኑ ሰዓት በህይወቱ መግባት አልችልም። ግን እስኪ ራሱ እሱ ነው ወይ፣ ይሄ ሰው እሱ ነው ወይ የሚለውን ማወቅ እፈልጋለሁ። ነህ አይደለህም? እኔ ለአንተ ጆኒ ወይም ደግሞ ዮሐንስ ለምትባለው አንተ እኔ የማቀህ ሰው ነህ ወይ? አንተ እኔን የምታቀኝ ከሆነ እኔ ምንም አይቀየርም፣ አልተቀየረምም። በቪዲዮም የምታየው እንዲሁም በአካል ግን ምናልባት ሰውነቴ ስለጨመረ ላያቀኝ ይችላል። ሰውነቴ ጨምሯል። ቀጭን ነበርኩኝ፣ አሁን ግን ወፍሬያለሁ ማለት ነው። ስለዚህ ይሄ ሰው እኔ የማውቀው ሰው ነው በብዛት ማለት ነው። ሳየው ሁሌ ይደነግጣል ሰውነቴ። እኔ ፍቅር ይዞኝ ነው ልላችሁ አልችልም። ምክንያቱም እንዳልኳችሁ ወደ 4 ዓመት ከምናምን አሳልፈናል። በዛን ሰዓት እንግዲህ ተዋደን ተፋቅረን ብዙ ነገሮች አልፈዋል። ብዙ ፎቶዎችም አሉኝ አብሬው የተነሳሁት፣ አብሬ ያሳለፍኩት የተወሰኑ ፎቶዎች አሉኝ። ግን ብዛት ያለው እሱ ጋ ነው። ምክንያቱም እኔ ከሀገር ውጭ ስለሆንኩኝ በአንድ ወቅት ስልኬን ተሰርቄ ስለነበረ በዛን ወቅት ሁለ ነገሩ ከስልኬ ላይ ስለጠፋ እና ያው እሱ የላከልኝ ከሱ ላይ share ያረኳቸው የተወሰኑ ፎቶዎች ናቸው። ቪዲዮ እንኳን የለንም ማለት ነው። እና ከዚህ ሰው ጋር ግንኙነት ነበረኝ የምለው እኔ ነኝ። እንግዲህ ውሸት አይደለም፣ እውነት ነው እያወራህ ያለሁት። እውነትን ተደግፌ እንጂ ውሸትን አይደለም። ስለዚህ ብዙዎቻችሁ ውሸት የሚመስላችሁ አላችሁ። ወይም ደግሞ ለምለም ጋር ስለመጣ፣ በለምለም ስለመጣ፣ ለምለምና እሷ ስለተዋደዱ፣ እኔ ስለተዋደዱ አይደለም፣ እውነታውን እሱ መሆኑን ማረጋገጥ እፈልጋለሁኝ። ስሙን ቀይሮ ካልሆነ በስተቀር እኔ የማቀው ራሱ ሰውየው እንደሆነ ነው የገባኝና ይህን ሰው እንግዲህ አላቅም ምን እንደምትሉ ማለት ነው። እና ለሱ ነው አንተ ነህ ወይ እንደዚህ አይነት ልጅ ወይም እንደዚህ አይነት ሴት እዚህ ሱቅ ላይ፣ ቦታውን ልታውቀው ትችላለህ። ሱቅ ላይ ተዋውቀሃት ብዙ አመት አሳልፈህ በመጨረሻም ተለያይተናል። Case ኡ ከኔ ነው፣ እኔ ነኝ እምቢ ያልኩኝ። መለያየት የሚመጣው ከኔ ስለሆነ ችግር የለውም። ስለ መለያየታችን በፍጹም ችግር የለውም። ነገር ግን አንተ ከሆንክ እስኪ እኔ ነኝ አይ አይደለውም በለኝና ወደፊትም part 2 part 3 እያልኩኝ የምቀጥልበት የራሱ የሆነ የህይወት ታሪክ ወይም ደግሞ የእውነተኛ ታሪክ ያለን ሁለት ጥንዶች የነበርን ሰዎች ስለሆንን ስለ እውነተኛ ታሪካችንም ብዙ የምናወራው ይኖራል። በመጥፎ ነገር እንደማትወስደው ተስፋ አደርጋለሁ። ምናልባት ከሰው ጋር ተመሳስለህብኝ ሊሆን ይችላል። ግን ብዙ ነገራችሁ፣ አቋማችሁ እሱም ለሞዴል፣ ለልብስ ማስታወቂያ፣ ለተለያዩ ነገሮች የሚፈለግ አይነት ቁመና ያለው ሰው ነበረ። አብረን ስንኖር ማለት ነው። ቁመና ያለው ቆንጆ ወንዳ ወንድ ስለሆነ ከአንተ ጋር ፊት ገጽታው ሳይቀር ምንም ልለያችሁ ስላልቻልኩኝ መለያ ነገር የላችሁም። ምናልባት ፀጉርህ አካባቢ የሱ ለስለስ ያለ ፀጉር አለው። ይሄ ነው ትንሽ ውስጤ እንትን ያለው ልዩነታችሁን ያየባችሁ እንጂ ሙሉ ለሙሉ ትመሳሰላላችሁ። እና እስኪ ተመልካቾቼ እኔ ስህተት አለብኝ ብዬ አላስብም። ምክንያቱም ያየሁትን ብዙ ጊዜ ተመልክቼው ብዙ ጊዜ እንትን ብየው ነው እንደገና ልናገርም ልመጣበትም የቻልኩት። ምክንያቱም ትናንትና ብዙ ውሸት የምንለው ነገር በውሸት ቪዲዮ በቪዲዮ ብቻ መተን መውራት የምንፈልግ ሰዎች አለን እና እኔ ግን እንደዛ አይደለም፣ እውነታውን ነው። እውነታውን ከተረዳ የሆነ ነገር እንደምትል ተስፋ አደርጋለሁ። ምክንያቱም እኔ በትህትና በጨዋ መልክ ነው የጠየኩህ። አንተ even እሱም እንደዚህ አይነት ስም እንዳለው አውቃለሁ። እንደዚህ አይነት ስም እንዳለው አውቃለሁ። ግን normally ስሙ መጠሪያው ሌላ ነው እና ይሄን ስምህ original ስምህ ነው ወይ? አዎ ወይም አይደለም ብለህ ራስህ መልስ እንደምሰጥበት፣ ከኔ ጋር ያሳለፍከው ህይወት እንዳለ ወይም ደግሞ እንደሌለ እንግዲህ እውነተኛ የሆነውን መልስህን እጠብቃለሁ። ያለውን ነገር ይሄ ነው። ለምለም ብታገባው፣ ለምለም boyfriend ዷ ቢሆን ምናምን ሳይሆን እኔ እውነተኛውን ነገር ነው እያወራ ያለሁት። ስለዚህ ክቡራን ተመልካቾቼ ቅር ሊላችሁ አይገባም። እኔ በውስጥ ሙሉ ለሙሉ ስለዘጋሁት፣ block ስላደረኩት፣ ስልኩንም ስለደለትኩኝ፣ ያለው ነገር ከኔ ጋር ስለተቋረጠ በውስጥ ማናገር አልችልም። ለዛ ነው እንደዚህ በአደባባይ መጥቼ ልናገርበት የቻልኩት እንጂ በውስጥ የሚባል ነገር አለ። ይሄንን መጨረስ ይቻል ነበር፣ ግን በውስጥ ምንም አይነት የግንኙነት መስመር ስለሌለን ነው እዚህ ጋር አውጥቼ የተናገርኩት ማለት ነው። እንግዲህ መልሱን እንጠብቃለን። ወደፊት መልስ እንደሚሰጥበት። ያው ካጨበጨቡት እኩል ነው የምታጨበጭቡት፣ ግን እውነትን ስለያዝኩኝ ያንን ካጨበጨቡት እኩል ያልኩት ለምን እንደው ታውቃላችሁ? ብዙዎች በተለይ ዩቲዩበሮች ከሞቀበት ነው የምታሟሙቅስ እንጂ አሁን የኔን መልእክት ወስዳችሁ ለሱ እንደማታደርሱ ታውቃለሁ። ግን እኔ በምን መልኩ እንደሚደርሰው ራሴ አዘጋጅለታለሁ መስመሩን ማለት ነው። ራሱ ካየውና ፎቶውን ስለምለጥፍ አይቶ መልስ ከሰጠበት ይሰጥበታል ብዬ ተስፋ አረጋለሁኝ። ምክንያቱም እኔ ሰው ተደግፌ ሳይሆን እውነትን ተደግፌ ነው የማወራው። ስለዚህ እውነት ደግሞ ትቀጥናለች እንጂ አትበጠስም ይባላል። ስለዚህ እኔም ያን ተደግፌ ነው። ክቡራን ተመልካቾቼ ቅር እንዳላስበልኳችሁ ተስፋ አደርጋለሁ። ወዳችኋለሁ፣ አከብራችኋለሁ። ለዛሬ የነበረ ቆይታ ይህንን ይመስላል። እውነታውን እንግዲህ ከአንደበቱ ዛሬም ነገም ተነጎዳም እስኪሰማና እስኪያውቅ ድረስ መስራቴን አላቆምም። ስለሱ ያለኝ የነበረኝን ስሜት ወይም ደግሞ ያሳለፍነውን ጊዜያቶች እንዲሁ መጥቼ በአጭር ቪዲዮዎች እየነገርኩት ቆይታ አደርጋለሁ ማለት ነው። ይህንን አይቶ እስከሚመልስ ድረስ እኔ አላቋርጥም። ልብ በሉ፣ ወድጄው ወይ አፍቅሬው ሳይሆን በዚህ ሰዓት እውነታውን ማወቅ እኔም ማወቅ አለብኝ። እሱም ደግሞ ነው አይደለም የሚለውን ካወቀ በኋላ አንድ በእኔና በሱ መካከል contact ስላለ ያንን contact ማቋረጥ ስለማንችል ማወቅ ስላለብኝ ነው። እና ወዳችኋለሁ፣ አከብራችኋለሁ። Like ኳን አትርሱ። Bye bye።
የምታስጨንቀኝ